ስኬት ላንተ ምንድን ነው ይላል። ኢየሱስ እኮ ቤት አልነበረውም። የሚገነባው ሆስፒታል ሲያልቅ ተጠሪነቱ ለማን ነው? ስደት ከባድ ነው። የእውነት ከባድ ነው። የራስ መንገድ ፊልም ጉዳይ ምን ላይ ደረሰ ይላል። 6 ቢሊዮን ብር ያስፈልገናል። ይህን 6 ቢሊዮን ብር ስናስበው ትልቅ ነው። ሰላም፣ እንዴት ናችሁ? እንኳን ለ2017 በሰላም አደረሰን አደረሳችሁ። እንግዲህ አሁን የምገኘው አርትስ ቲቪ ማንን እንጠይቅሎት ፕሮግራም ላይ ነው። አብረን እንቆያለን። ያው 2016 በጥሩም በመጥፎም ብቻ በብዙ መንገዶች፣ በብዙ መልካም ጎኖችና በብዙ ወደኋላ መመለስ በማንፈልግባቸው ጉዳዮች አልፈናል። 2017 የብርሃን፣ የሰላም፣ የፍቅር፣ የአንድነት፣ የአብሮነት እንደሚሆን አምናለሁ። መልካም ጊዜ ይሆንልን። እንግዲህ አሁን ጥያቄዎቻችሁን ለመመለስ እያንዳንዱን እያወጣሁ ያለሁ፣ ከዛ የምችለውን ሁሉ ለመመለስ ዝግጁ ነኝ። አብረን እንሁን። ፊልም መስራት ለምን አቆምክ ነው የሚለው። አላቆምኩም። አንዳንድ ጉዳዮች በተለይ በተለይ ህብረት ለበጎ የኢትዮጵያን በጎ አድራጎት ድርጅት ያለበት ሁኔታ ብዙ እኔን ይፈልግ ስለነበረ፣ ስለሚፈልግም ከመሰረቱ እስካሁን ባለው ሂደት ብዙ እኔ ያስፈልግ ነበር እና በዛ ብዙ ሰዓቴን የያዘው እሱ ነበረ። እንግዲህ እግዚአብሔር ከረዳን በ2017 ይህን ጉዳይ ወደ ህዝብ አውርደ ነው እኔም ወደ ስራ የምመለስበት ጊዜ ቅርብ ነው የሚሆነው። ያ ለመሆን ደግሞ የሁላችንም ትብብር፣ እገዛ ይህን ሆስፒታል ማስጀመር ግድ ይለናል እና እንግዲህ ከዛ በኋላ በእርግጠኝነት ሙሉ ለሙሉም ባይሆን በከፊል ወደ ስራ ይመለሳለሁ የሚል ተስፋ አለኝ። እግዚአብሔርም ይረዳኛል። Thank you። ከሳምሶን ታደሰ ቤቢና ከቢኒያም ወርቁ አንዱን ምረጥልኝ ነው የሚለው። ምንድነው፣ በጋም ክረምትም የየራሳቸው ውበት አላቸው፣ የየራሳቸው ቀለም አላቸው። ለእኔ እነዚህ ሰዎች እንዲህ ነው የማስቀምጣቸው። የየራሳቸው ለእኔ የየራሳቸው የውስጥ የውስጥ አለኝ ለሁለቱም እና ምክንያቱም በጋ ለክረምት አስፈላጊ ነው፣ ክረምትም ለበጋ እንደዛው እንደዛ እንደማለት ናቸው። ስለዚህ እንዲህ እንዲህ የምላቸው ነገር የለኝም። የእውነት በጣም ወዳጆቼ ናቸው። ምን ያህል እንደገለጽኩት ባላውቅም ግን ሁለቱም ለእኔ አስፈላጊዎቼ ናቸው እና ሁለቱም ሚዛን ላይ እንኳን ብናስቀምጣቸው ልኬታቸው እኩል ነው እና thank you ስለተጠየቅኩ፣ ወዳጆቼ እንደሆኑ የበለጠ ስለነገራችሁኝም በጣም አመሰግናለሁ። Thank you። በዚሁ እያወራን ብንሄድ ደስ ይለኛል። ስለ ህብረት ለበጎም እንደው ብትጠይቁኝ ደስ ይለኛል። ህብረት ለበጎ እንግዲህ አሁን ያለንበት የጳጉሜ 1 እስከ 5 የነበረውን የ campaign ኑን ጊዜ ጨርሰን አሁን ደግሞ ወደ ሌላው ፕሮጀክታችን የምንሄድበት፣ ከዚህ በኋላ ከረፍታችን በኋላ ወደዛ የምንሄድበት ነው እና ጥሩ ነበር በነበረን ጊዜ። እስከዛሬ የምናደርገው ዓለም ላይም እየዞርን የምናደርገው የነበረው መላ ኢትዮጵያ ባለበት ቦታ ሁሉ እየዞርን ሀሳባችንን እየሸጥን ያለ ነው። ምክንያቱም ይሄ ሆስፒታል ግንባታ፣ ሆስፒታል ማስገባቱ በጣም ግድ ነው። ለግንባታው ደግሞ የሚያስፈልገን ጥናቱም ተሰርቶ አልቆ 6 ቢሊዮን ብር ያስፈልገናል። ይህን 6 ቢሊዮን ብር ስናስበው ትልቅ ነው። ወደ ታች ስናወርደው፣ ወደ ማህበረሰቡ ስናመጣው ግን የ50 ሎሚ ጉዳይ ነው የሚመጣው። ያ ማለት 20 ሚሊዮን ሰው 300-300 ብር ቢሰጠን ይሄ 6 ቢሊዮን ብር ይሞላል። እና የቻለ የራሱንም የቤተሰቡንም የምስኪን ጎረቤቶቹንም ይሰጣል። ያልቻለ የለም ግድ የግድ ሲሆንበት በሀሳብም በጉልበትም የሚደግፈን ደግሞ ያስፈልጋል እና በሁሉም ተሳትፏችን በሁሉም ቢሆን ጥሩ ነው። ምክንያቱም ይሄ የሁላችንም አሻራ ነው። በተለይ በተለይ ወጣቶች፣ ጎልማሶች ይሄን አሻራችንን አቁመን ማለፍ አለብን። ይሄ የፍቅር ቤት ነው። ነገ ለሚመጣው generation አስፈላጊ የሆነ ነው እና የምንችለውን ሁሉ ወደ ቅርጫቱ መወርወር ነው። ስናየው ቅርጫቱ ሰፊ ይሆንና ይሞላል አይሞላም ብለን እናስብ ይሆናል። ግድ የለም ይሞላል። ስለዚህ እናድርግ። Thank you። ወደ ጥያቄ ልመለስ። ሶስት ማዕዘን የሚለውን ፊልም እየኖርኩት እገኛለሁ እና ስለዛ ፊልም ቢጠየቅልን ደስ ይለኛል። ስደት በጣም አስከፊ ነገር ነው። በእውነት በዛ በረሃ ላይ ግመሎች እንኳን መቆም በማይችሉበት በዛ በረሃ ላይ ለ10 15 ቀን እዛ ቦታ ላይ መቆየት ለኛ እጅግ በጣም ከባድ ነበር። ለመጫወት፣ ስሜቱን ለመጫወት። እናንተ እዛ የምትኖሩ በስደት ላይ ያላችሁ ወንድም እህቶቼ የእውነት የእውነት በጣም ነው፣ በጣም በእውነት አምላክ ከእናንተ ጋር ይሁን። ወጣቶች ይህን ፕሮግራም የምትመለከቱ ካላችሁ ስደት እጅግ በጣም አስከፊ ነው። እውነት አገራችሁ ላይ ቆሎ ቆርጥሞ ማደር ነው። ለምን ለምን ትሰደዳላችሁ ብዬ አልልም፣ ይህን አልልም። ግን ስደት መጥፎ መሆኑን መናገር እችላለሁ። እና ይህን ጥያቄ የጠየከኝ ወዳጄ በእውነት በእውነት እኛ በዛች 15 20 ቀን በማትሞላ ጊዜ ውስጥ እንደዛ ተጫውተን በጣም ደክሞን፣ በጣም ተርበን፣ በጣም ተጠምተን ቆዳችን እስኪላጥ ደርሰን ነው። እናንተስ ይህን እየኖራችሁት ያላችሁት እውነት እኔ የሀገር አፈር ይብላችሁ ከማለት፣ የሀገር አፈር ይብላን ከማለት ሌላ ልል አልችልም። ግን ኑና እንደው እንደ አቅማችን እንደ ኑሯችን እንኑር። እኛ ከተባበርን ብዙ ነገር ማሸነፍ እንችላለን። የህብረት ለበጎም ትልቁ ሞቶ ይሄ ነው። ከተባበርን የተጣመመው ይቀናል፣ የደፈረሰው ይጠራል፣ የታመመው ይድናል። ክፍተቶቻችን፣ ጎደሏችን ሁሉ ይሞላል። ግን ትብብር ይፈልገናል። ስለዚህ ከመራቅ፣ ከመሸሽ፣ ከመሰደድ ኑ እንሰባሰብ፣ አንድ እንሁን። አምላክ ለመሰባሰብ ያብቃን። 2017 የመሰባሰቢያ ጊዜያችን ያደርግልን። በጣም ነው የማመሰግነው። ግን እግዚአብሔር ከእናንተ ጋር ይሁን። ስደት ከባድ ነው፣ የእውነት ከባድ ነው። ለሰው መኖርንና አዛኝነትን ከየት አገኘው ይላል። የህብረት ለበጎ ሞቶ ምን ይላል? በጎነት ለራስ ነው ይላል። ለራሴ ነው፣ ለራሴ ስል ነው። እውነት ሰላማዊ ደስተኛ ህይወት ለመኖር አካባቢም ሰላም መሆን አለበት። እኔ ጤነኛ አይምሮ እንዲኖረኝ አካባቢ ሰላም መሆን አለበት። ጎረቤቶቼ ሰላም መሆን አለባቸው። ጤንነት፣ ሰላም መሆን የብቻ አይደለም፣ የምንካፈለው ነገር ነው። በጎነትም እንደዛው ነው። እኔ ለሰዎች ባረኩ ቁጥር ደስታው ለኔ ነው፣ መንፈሳዊ እርካታው ለኔ ነው። ስለዚህ እኔም ነገ እዛ ውስጥ የማልገኝበት ምንም ምክንያት የለም። ነገ ደግሞ እኔን የሚያነሳኝ የሚደግፈኝ ይመጣል። እዚህ ውስጥ ነው እየተረዳዳን የምንኖርበት። ስለዚህ ያገኘሁትም ስመጣም ስሪቴ ከቤተሰብ ወደ ህብረተሰብ በመጣው ጊዜ እየታቀፍኩ እየተደገፍኩ ነው የኖርኩት። ይሄ ማህበረሰብ የራሱ ነው ሰብስቦ ያኖረኝ፣ አንጾ ያቆመኝ ይሄ ማህበረሰብ ነው። ስለዚህ ከዛ ውስጥ መገኘቴ ነው ይሄ እንደሆነ ያደርገኝ። ይሄ ደግሞ የብዙ ኢትዮጵያዊ ቀለም ነው፣ በጎነት፣ ደግነት፣ አንድነት። ስለዚህ እየተወራረስን የምንመጣው ነው። ይሄ ነው ያለኝ ነገር። አመሰግናለሁ። በዚህ ምድር ሲጨናነቅና ተስፋ ሲቆርጥ ኢየሱስ በዚህ ምድር ሲኖር እኮ የራሱ ቤት የለውም ያለው ማን ነው?
አንድ ጊዜ ብያት አውቃለሁ ይህቺን ነገር። አሜሪካ ሆኜ አንድ ቦታ ላይ እየተጫወትን ይመሻል እና እኔ ሰዎች ጋር ነው ያረፍኩት በዛ ሰዓት። ከዛ መሄድ አለብኝ፣ መሄድ አለብኝ፣ ወደ ቤት መግባት አለብኝ፣ ሰዎች ጋር ነው ያለሁት ምናምን እላለሁ። እና አብሮኝ ከነበሩት አንድ ሰው እንዴ አንተ ኢየሱስ እኮ በዚህ ምድር ሲኖር ቤት አልነበረውም ማለት የነበርንበት እየተጫወትን የነበርነው ሀሳብ በጣም ትልቅ ነውና ቤት ከሀሳቡ አይበልጥም ነው። ኢየሱስ እኮ ቤት አልነበረውም። እኔ በእውነት እንግዲህ እንደው ሞካክራለሁ፣ መጽሐፍ ቅዱስን ሞካክራለሁ ብዬ አስባለሁ። ቤት የለውም የሚል ነገር በእውነት አግኝቼ አላውቅም ነበር። ግን እንዴት እንዴት እንደነካኝ በእውነት ነው የተገረምኩትና በጣም አልቅሻለሁ፣ አስታውሳለሁ። እና እሱን ለማስታወስ ከሆነ የእውነት ነው፣ የእውነት እዚህ ምድር ሲኖር እውነትን፣ ሰውነትን፣ አብሮነትን፣ ፍቅርን አሳየን እንጂ ቁስን አይደለም ያሳየን ክርስቶስ። ተመስገን ተመስገን። አሁንም ጌታችን መድኃኒታችን መንገዳችን እውነታችን አንተ ነህ። እንወድሃለን፣ እናከብረሃለን፣ እንገዛልሃለን። አሜን። ስኬት ላንተ ምንድን ነው ይላል። የአንድ ውጥን መድረሻ፣ የአንድ ሀሳብ መደምደሚያ። ለምሳሌ ህብረት ለበጎ የሚያስገነባው ሆስፒታል አልቆ አስጀምሮ ማየት አንዱ ስኬት ልንለው እንችላለን ለኔ። እና አሁን እንግዲህ ወደ ስኬት መንገድ ላይ ነን። ስኬት ማለት አንዱ ለኔ ያ ነው የሚሰጠኝ እና እግዚአብሔር ይረዳናል፣ ያንን ስኬታችን እናየዋለን ብዬ አምናለሁ። ሌሎችም አሉ፣ በተለያየ ዘርፍ የምንመጣባቸው ጉዳዮች ይኖራሉ፣ የምንሰራቸው። እንደ ኪነ ጥበብ ሰው የሆነ ህልም አለን። ለምሳሌ ሲኒማን ወደ ዓለም ገበያ ማምጣት፣ ወደ ዓለም ኢንዱስትሪ ማምጣት አንዱ እዛ ጋር አምጥተን ማየት ለኛ አንዱ ስኬት ነው ብዬ አምናለሁ። ስለዚህ ወደዛ ለመሄድ መሄድ መጓዝ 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 ይፈልጋል እና ስኬት ለእኔ እነዚህ ናቸው አምናለሁ። Thank you። የሚገነባው ሆስፒታል ሲያልቅ ተጠሪነቱ ለማን ነው? የህዝብ፣ የግለሰብ ወይንስ ይላል። የህዝብ ነው። ህብረት ለበጎ ሲቋቋምም በገንዘብ እጦት ሕክምና ያጡ ወገኖችን መርዳት ነው። ይሄ ሆስፒታል ተሰርቶ ሲያልቅ ለህዝብ ነው የምናስረክበው። ስሙ ህብረት ለበጎ ይሆናል። ኃላፊነቱ የሚወስደው ህዝብ ነው። ከህዝብ ህዝብ ነው። Thank you። አዲስ ዓመትና ሶል እንዴት ናቸው ይላል። በዓሉ ከሆነ ከበዓሉ ጋር ብዙ አይደለሁም። እኔ ብዙ የበዓል አክባሪ ሰው አይደለሁም። ግን ሁልጊዜ አዲስ ዓመት ሲመጣ አዲስ እቅድ ይኖራል፣ አዲስ ውጥን ይኖራል። በቃ በዚህ ዓመት የተበላሹብንን በዚህኛው ዓመት ማንደግማቸው ነገሮች አሉ ብለን የምናስብበት የምናልምበት ናቸው እና ከወር በኋላ እንግዲህ አዲስነቱ ያልቃል። ስለዚህ የአዲስ ዓመት እቅድ ወይ ደግሞ በዓሉ ከሆነ እኔ ለበዓሉ ብዙ አይደለሁም። ብዙ ቤተሰብም ያውቃል፣ ጓደኞቼም ብዙ ከቤቴ ብዙ ብቻዬን ብሆን ነው ደስ የሚለኝ፣ ባነብበት ጽፍበት ደስ ይለኛል። እና እንደዛ ነው እንጂ አይደለሁም። ይሄ በዓሉ ግርግር ውስጥ ብዙ ቆይቼም አላውቅም። ያ ነው። በነገራችን ላይ በጣም ደስ ይላሉ ጥያቄዎቹ፣ የእውነት ደስ ይላሉ እና አሰብ እንዳደረግ ያደርገኛል። ሚዲያ ላይ የምናውቅህ ሰለሞን አሁንስ ከየት ይላል። እንግዲህ ሌላ ማንነት የለንም። ይኸው ነው ሰለሞን። ምናልባት interview እና acting ወይ ደግሞ ስራው ወደ ሙያው ስንመጣ acting ሌላ ሰው ልንሆን እንችላለን። ምክንያቱም የተለያየ ገጸ ባህሪዎች እንጫወታለን። ወደ 60 አሁን 69 ፊልም 69ኛዬን ተጫወትኩኝ እና ቲያትርም እንደዛ ብዙ ወደ 16 የ stage ቲያትሮች ተጫውቻለሁ። የቴሌቪዥን ደግሞ ድራማዎች አሉ ተከታታዮች የተለያዩ 4 ዓመት የቆየ፣ 3 ዓመት፣ 2 ዓመት ምናምን የቆዩ አሉ። እነሱም የተጫወትኳቸው አሉ። Character ኦች ናቸው እነሱ። Character ሌላ ነው፣ ከሰለሞን ውጭ ነው። ግን እዚህ ጋር ስመጣ በቃ ሰለሞን ይሄ ነው፣ ሌላ ነገር የለውም። እግዚአብሔር ይርዳው። ሆስፒታሉ እንዴት ነው? ስንት percent ደረሰ ይላል። አሜን አሜን አሜን። እግዚአብሔር ይርዳን፣ ለሁላችንም ይርዳን። አዲሱ ዓመት የምንረዳበት በደንብ እግዚአብሔር ነገሮችን ሁሉ አስተካክሎ ወደ ስራ የምንገባበት ያደርግልን። እንግዲህ ሆስፒታሉ አሁን ለማስጀመር የመጀመሪያው ምዕራፍ ለማስጀመር ጫፍ ላይ ደርሰናል። ከዛ በፊት የነበሩ ብዙ ስራዎች ነበሩ። መሬቱን መረከብ በጣም ብዙ ስራ ነበረብን። ከዛ በኋላ መሬቱን ማሳጠር፣ መንገድ መጥረግ፣ ሌሎች ትልልቅ ወጪዎች የሚጠይቁ ነበሩ። ከዛ በኋላ ደግሞ ባለሙያ አምጥተን ደልፊ Consultancy አብሮን በማማከርም በተለያዩ ስራዎች ላይ አብሮን ከጎናችን ያለው እንግዲህ የመሬቱ ጥናቱን ለሆስፒታል ይመቻል ወይ፣ የ survey ጥናት ነበር። ከዛ የ environmental assessment እሱ ጥናቱ መሰራት ነበረበት። ሌሎች ሌሎች በጣም ብዙ ስራዎች ነበሩብን ትልልቆች በቃ ምክንያቱም እናስገነባው ሆስፒታል ስለሆነ ብዙ ጥናት ይፈልግ ነበር፣ ብዙ ስራ ይፈልግ ነበር። እነሱ ተሰርተው ሁሉ አለቁ። አሁን አልቋል። ቀጥታ ወደ 2017 ህዳር ወይ ደግሞ ጥቅምት አካባቢ ወደ ቁፋሮ የምንገባበት ነው። ስለዚህ አሁን እንግዲህ ለማስጀመር ዝግጅት ላይ ነን ያለነው። በ percent ሲለካ እንግዲህ የመጀመሪያዎቹ አካባቢ ላይ ያለነው። ይሄ ጥያቄ ከዓመት በኋላ ሲመጣ ምናልባት እግዚአብሔር ረድቶን 25% 30% የምንልበት ጊዜ ይሆናል። አሁን ግን ለመጀመር ዝግጅት ላይ ነው። አመሰግናለሁ። አሁን ባለው የኢትዮጵያ የሰላም ሁኔታ የግፍ ጽዋ በምን ትገልጸዋለህ ይላል። እውነት በጣም በብዙ መከፋት፣ በብዙ ማዘን፣ በብዙ ድብርት ውስጥ ነው ያለነው ሁላችን። እገሌ ከገሌ የምንለው አይደለም። አንድነትን ከመስበክ ሌላ የምንለው የለንም። ጥሩ ዘመን ያምጣልን። ሰዓሊና ገጣሚ ቸርነት ወልደ ገብርኤል አርቲስት ሰለሞን ቦጋለን አንድ ቃለ መጠይቅ ላይ ሶል ከልቡ ሰው ነው ብሏል። ሶልስ ቸሬን እንዴት ትገልጸዋለህ ነው የሚለው። ቸሬ ለእኔ የእውነት እንደ ጓደኛ የሚገርመኝ ጓደኛ ነው። ስራ ላይ ደግሞ የእውነት እብድ ነው። ሄዳችሁ ብታዩት፣ እኔ ሲሰራ ስቱዲዮ ሄዳችሁ ብታዩት የእውነት እኔ እስክደነግጥ ማለት ነው። ራቆቱን ሆኖ ነው የሚስለው። በጣም የሚገርመኝ ሰው ነው። የእውነት crazy ነች ነፍሱ በቃ። እዛ ጋር ደግሞ ቤተሰቡ ጋር ስታገኘው ደግሞ የእውነት አባት የእውነት ባል ነው ደግሞ። እና አንድ ቀን ሄጄ አደርኩ እሱ ጋር አድሬ አውቃለሁ። መጣ ሊስል ሲመጣ የሆነ የተቀደደ ቁምጣ ነገር ነው ያደረገው። ከዚህ በላይ ራቁቱን ነው በቃ ምናምን መጣ በቃ እንትኑ አመጣ ብቻ ይሰራል። ተገርሜ ነው ያየሁት። እና እንደ character ም ነው ለመጫወት በጣም ይመቻል። ሰዓሊዎች በነገራችን ላይ ለመጫወት በጣም ይመቻሉ ብዙ ነገራቸው። እና የቸሬ ደግሞ በጣም ይገርመኛል። እና ቤቱ ድሮ ስቱዲዮ በነበረችውም ጊዜ አብሬው ሄጄ ምናምን አሁን በቅርብ ግን ቤቱ ነበረ ቀይሮ፣ ስቱዲዮ ሊቀይር እቃዎችን ሁሉ ቤት አድርጎ አንዱን ክፍል ይዞት ነው። እና እዛ ሄጄ አጠገቡ ነበርኩ፣ እዛ አደርኩና ተነስቶ በቃ ሌሊት ላይ እየተጫወትን ነበር። እናነሳለን፣ ሀሳቦች እናነሳለን፣ በነዛ ጉዳዮች ላይ እንወያያለን። ደስ ይለኛል በጣም። ከዛ ድንገት ብድግ አለ። ሁሌ ready የሚያዘጋጃቸው canvas ኦች አሉ። ከዛ ብድግ አለ፣ ተነሳ፣ መጣ፣ ገብቶ አውልቆ የሆነ የተቀደደ ምናምን ነገር ለብሶ ራቆት ነው መጣ። አመጣ። አሁን በቃ ወደ ሰው wow፣ በስመ አብ ይገርማል። ይለያሉ ሰዓሊያን ብቻ ደስ ይላልና የእውነት እንደ ጓደኛ በጣም ጥሩ ጓደኛ ነው። እንደ ስራ ሌላ መንፈስና ሌላ character ነው። ቤቱ ደግሞ የሚገርም ባለትዳርና የልጆች አባት ነው እና በጣም ነው የምወድ ቸሪ፣ እወዳለሁ። ስብዕና ከየት ነው የሚገኘው ይላል። ስብዕና ፍጡር ውስጥ ሁሉ ያለ ነው። የእውነት ፍጡር ውስጥ ሁሉ ያለ ነው ማለት የሰው ልጅ ጋር ሁሉ ያለ ነው ብዬ ነው የማስበው። ስብዕና በየነገሮች በመገፋትና በመታቀፍ መካከል ያለ ልዩነት ያሳድገዋል፣ ያርቀዋል እንጂ ማንም ሰው ውስጥ አለ ብዬ ነው ማምነው። ስብዕና፣ ሰብአዊነት እና እንግዲህ ተፈጥሮ ነው፣ ተፈጥሮ የምትሰጠው ነገር ነው ብዬ ነው ማምነው። ከዛ ማዳበር ነው። ይሄ ነው በገባኝ ልክ። የራስ መንገድ ፊልም ጉዳይ ምን ላይ ደረሰ ይላል። የራስ መንገድ ፊልም እንግዲህ የዛሬ አመት ከምናምን ተመርቆ በስካይላይን ሆቴል እዛ ተመርቆ በትልቁ፣ ከዛ ወዲያው ከሀገር ይዘነው ወጣን። ዓለም ላይ ይዘነው ሄደን ነበረ። ዱባይ ነበረ፣ አሜሪካ ነበረ። አሜሪካ state ኦች ላይ ስናዞረው ነበረ። ከዛ ደግሞ አሁን በቅርቡ Pan Africa Film Festival ላይ እጩ ነበረ። የ Pan Africa Film Festival ልክ ከ February 11 ጀምሮ ከ150 ሀገሮች ይመረጥና ፊልም ከነዛ ውስጥ 25 ፊልሞች ለውድድር ይቀርባሉ። ከነዛ ውስጥ ከቀረቡት አንዱ የራስ መንገድ ነበረ። በነገራችን ላይ በዚህ ዓመት ከኢትዮጵያ ሶስት ፊልሞች ነበሩ የታጩት። አንዱ ዶቃ፣ ከዛ የቴዲ ተሾመ ፊልም ነበረ እና የራስ መንገድ የኛ ነበረው። እዛ ሄደን ጥሩ ጥሩ ጊዜ ነበረን። ጥሩ እውቅና ተሰጥቶን፣ ጥሩ አክብረውን፣ ሰርተፍኬት ሰጥተውን፣ በጣም አመስግነውን የመጣ ነው። የእውነት ጥሩ ነበረ። የራስ መንገድ በጣም ጥሩ ፊልም ነው እና አሁን ደግሞ እንግዲህ በቅርቡ ሁለት ፌስቲቫሎች አሉት። ከነዛ ፌስቲቫሎች በፊት ግን አሁን ከቴሌቲቪ ጋር አሁን በቀጣይ የሚወጣው እሱ ነው በትልቁ። አሁን እየጨረስን ነው ከነሱ ጋር፣ በትልቁ ከህዝብ ጋር ሊያገናኙን ዝግጅት ላይ ናቸው። በዛ ላይ ጠብቁን፣ ታዩታላችሁ ብዬ አስባለሁ። ጥሩ የቤተሰብ ፊልም ነው። እኔ የጻፍኩት ነው፣ ያዘጋጀሁት ነው። Thank you። እንዴት ነው? ዘና እያረኳችሁ ነው? ግን ጥሩ ነው አይደል? እንግዲህ ህብረት ለበጎ የሚያስገነባውን ሆስፒታል የሁላችንም አሻራ ያስፈልገዋል እና የምንችል ሁሉ አሁን በእነዚህ ከአምስቱ የጳጉሜ ቀኖች ባሻገር የምንመጣባቸው ብዙ መንገዶች አሉ። እንደ ኪነ ጥበብ ሰው እንግዲህ ቲያትሮች አሉ፣ ፊልም አሉ፣ ሙዚቃው አለ፣ የስዕል ኤግዚቢሽኑ አለ፣ ሌሎች ሌሎችንም ይዘን እንመጣለን። ምክንያቱም ህዝቡን መጀመሪያ መሬቱን ስረከብም ገንዘቡ ከየት ይመጣል ነው የተጠየቁት። እኔ ደግሞ የሙያ ጓደኞቼን አስተባብሬ ህዝቡን ቀስቅሰን ከህዝቡ እናመጣዋለን ነው። ምክንያቱም መስጠት ማለት ከሌለው ላይ መስጠት የሚችል ማህበረሰብ ውስጥ ነው ያደግኩት፣ አይቼዋለሁ። በእነዚህ 8 ዓመት ውስጥ ለብዙ ሰዎች መታከም፣ ለብዙዎች መዳን ከእናንተው ከሌላችሁ ላይ እየሰጣችሁ ያደረጋችሁት እና አሁንም ደግሞ የራሳችንን የሆነ ሆስፒታል ለማስገንባት አሻራችንን ለማቆም ያስፈልገናል። ይሄ የእያንዳንዳችሁ ትብብር ያስፈልገናል እና Please እንግዲህ 20 ሚሊዮን ሰው 300-300 ብር ቢሰጠን ይሄ ይመጣል። ለዚህ ደግሞ ያዘጋጀናቸው መንገዶች የባንክ account አለ። በዚህ የባንክ account እናንተ እጃችሁን ዘርጉልን። እኛ ታማኝ ድልድይ ሆነን ይሄን ሆስፒታል እንድናስገነባ አምላክ ይርዳን። የባንክ ቁጥሩ የኢትዮጵያ ንግድ ባንክ 1014 96 00 8 53 ህብረት ለበጎ ኢትዮጵያ ንግድ ባንክ ብትሉ በዚህ ደርሰናል። በተጨማሪ ሌላኛው ቁጥር አጭር ቁጥራችን 1 2 3 4፣ ይሄም ህብረት ለበጎ ኢትዮጵያ ንግድ ባንክ ብትሉ በዚህም ይደርሰናል። እናመሰግናለን። የህብረት ለበጎ ሆስፒታል መቼ ይጀምራል? በምን ያህል ጊዜ ውስጥ ይጠናቀቃል? ይላል። ህብረት ለበጎ የሚያስገነባ ሆስፒታል እንዳልነው የቢሮ ስራው አልቀዋል። ጠቅላላ ቀጥታ ወደ ቁፋሮ መሄድ ነው። ይህን ደግሞ እንደተናገርኩት ጥቅምት መጀመሪያ አካባቢ ወደ ስራ ይገባል እንላለን። ለዚህ ግን እንደተባባልነው ለማፍጠን እንግዲህ የዛሬ ዓመት ከምናምን ጥናቱ በሚሰራ ሰዓት 4 ቢሊዮን ብር ነበረ። አሁን ግን አድጓል፣ ወደ 6 ቢሊዮን ብር መጥቷል። ይሄ ደግሞ ነገ በፍጥነት ካልጨመርንበት፣ በፍጥነት ካልተባበርንበት ደግሞ ሌላ ይጨምርብናል። ስለዚህ እንግዲህ ዋናውም ነገር ለማስገንባት የህዝቡ ርብርብ ያስፈልጋል። ይህን ደግሞ ያዘጋጀናቸው ብዙ ፕሮግራሞች አሉ። እንግዲህ አሁን የመጀመሪያው የአምስቱ ቀን የዋዜማው የጳጉሜን ኑ ከኛ ጋር ሆስፒታል እናስገንባ የሚለው ጨርሰን አሁን እንግዲህ ወደ ሌላው ምዕራፍ ለመሄድ እየተዘጋጀን ነው። ስለዚህ አሁን የመጣው በቂ አይደለም፣ የእውነት በቂ አይደለም። ገና እኔ እንደውም ለስታፉም ለምንም እያልኩ ያለሁት ብዙ ገና አልተዳረሰም፣ ወደ ማህበረሰቡ ጋር በደንብ አላደረስንም እያልኩኝ ያለሁት እና ብዙ ይፈልጋል። የእናንተ የሚዲያዎችም ከኛ ጋር የመሆን በጣም በጣም ተባባሪነታችሁ በጣም ያስፈልጋል። እና ያው እንዳዘጋጀ ነው 20 ሚሊዮን ሰው 300-300 ብር ቢሰጠን ይሄ ሆስፒታል በአጭር ጊዜ ውስጥ ተገንብቶ ያልቃል። እና ይሄ ሆስፒታል አራት phase አለው። የመጀመሪያው phase በዚህ በ2017 1.5 ቢሊዮን ብር ያስፈልገናል የመጀመሪያውን phase ለመገንባት። ለዚህ ደግሞ 5 ሚሊዮን ሰው ይህንን ቶሎ በፍጥነት 300-300 ብር ቢሰጠን ቢዘረጋልን እጁን በዚህ ዓመት የመጀመሪያውን phase አስገንብተን እንጨርሳለን። እንዲህ እያለን ቶሎ በፍጥነት ለማስገንባት የእውነት የሁላችንም ርብርብ በእውነት ብታዳምጡኝ በእውነት ብትሰሙኝና እንደው አስፈላጊም ስለሆነ ነው። ዞራችሁ ሆስፒታሎችን ሁላችሁም እንደው እናንተም ባትሆኑ ቤተሰብ ቤተሰብ ጎረቤት ተነካክተናል እና የእውነት የምታዩት ነው። በሄዳችሁ ቁጥር የሚያሳዝን ነገር ነው ያለው። ያንን ለማስተንፈሻ የሚሆን ይሄን ትልቅ tertiary ሆስፒታል ሪፈራል ሆስፒታል ነው፣ በጣም ትልቅ ነው። ይሄንን እንድናስገነባ የሁላችንም ትብብር ያስፈልገናል። የሁላችንም እውነት እገዛ፣ የሁላችንም እጅ ያስፈልጋልና ተባባሪነታችሁ በፍጹም አይለየን። እናድርግ። እኛ ታማኝ ድልድይ ሆነን እንድናስገነባ አምላክ ይፍቀድ። አብራችሁን ሁኑ። ይሄን ነው ልል የምችለው። በጣም ነው የማመሰግነው። የመጨረሻው ጥያቄ ነው ይሄ። ስለ ደራሲ አለማየሁ ገላጋይ፣ ስለ ስራዎቹና ስለ አሌክስን ስለሸለመው ሽልማት የሆነ ነገር ቢለን ይላል። ይሄ ፕሮግራም ተላልፏል እንዴ? በጣም ነው የሚገርመኝ። አሌክስ አለማየሁ ገላጋይ የእውነት በጣም ማከብረው የምወደው በጣም ትልቅ ጸሐፊ ነው። እኔ ነበርኩ እሱ ቤት መሄድ የሚገባኝ፣ የእውነት የእውነት እኔ ነበርኩ መሄድ የሚገባኝ። እሱ ግን መጽሐፎች በጣም ብዙ መጽሐፎችን ይዞ ከ30 40 በላይ መጽሐፎችን ይዞ እኔ ቤት ድረስ መጥቶ ቆይታ አድርገን ነበረ እና ሲመጣ የእውነት በቃ በጣም አክብሮቴን መግለጽ ከአቅሜ በላይ ስለነበረ ቀጠሮም ሰጥቶኝ ስለነበር አዘጋጅቼ የነበረው እውነት እኔ ውክልናውን ወስጄ ነው ብዬ አስባለሁ። እንደ ሙያ ጓደኞቼም እንደ ኪነ ጥበብ ሰው እውነት በጣም ማከብረው፣ እንደ ኢትዮጵያዊም በጣም በብዙ ያነጸን ያስተማረን የእውነት ያሳወቅን ወንድማችን ነው እና ለሱ አንዲት ክሪስታል ዋንጫ ሽልማት አዘጋጅቼ ሰጥቼዋለሁ እና በእውነት ግን ደስታዬ እስካሁን ሙሉ ነው እኔ ቤት ስለመጣ። አሌክስዬ በጣም ነው የምወድህ፣ በጣም ነው የማከብርህ። ብዙ እንማርባለን። አለማየሁ ገላጋይ ሲባል ስሙ በጣም ሩቅ ነው። እውነት ቤቴ ስትመጣ ደግሞ እጅግ በጣም ነው ያከበርኩ። በጣም ነው የምወድህ። እግዚአብሔር ዘመንን ሁሉ ይባርክልህ። ብዙ ታሳውቀናለህ አምናለሁ። እድሜና ጤና ይስጥህ። Thank you። መልካም የእሁድ ጊዜ። እንግዲህ ጨርሻለሁ ጥያቄዎቼንም። በጣም ነው የማከብራችሁ፣ በጣም ነው የማመሰግናችሁ። እኔ እንድጠየቅም ስላሰባችሁ፣ ይሄን የአየር ሰዓት እንዲሰጡንም አርት ቲቪዎችን ስለጠየቃችሁልኝ እጅግ በጣም ነው የማመሰግነው። መልካም አዲስ ዘመን፣ መልካም አዲስ ጊዜ። በርቱ፣ እንስራ፣ ወደፊት እንበል። ስንጠነክር የተጣመመው ይቀናል፣ የደፈረሰው ይጠራል፣ የታመመው ይድናል፣ ጎደሏችን ሁሉ ይሞላል። ስንተባበር፣ አንድ ስንሆን፣ እንተያይ፣ አንዳችን ለአንዳችን እንሆን። በጎነት ለራስ ነው። ይህን ሆስፒታል አስገንብተን እንጨርሳለን። የእውነት ከእናንተ ውጭ ማንም የለኝም። ኢትዮጵያ ለዘላለም ትኑር። መልካም ዘመን።